ይህ ጦርነት በሁለት የባሪያ አሳዳሪዎች መካከል የሚደረግ ጦርነት ነው። ይህን ዘመናዊ ባርነት እንጂ ሌላ ልንለው አንችልም። እናም ሁለት የባሪያ አሳዳሪዎች ሲጣሉ ከአንዳቸውም ጎን መቆም አይገባም። ከእኔ አሳዳሪ ጋር መቆም አለብኝ አይባልም። ይልቁንስ ይህንን መልካም አጋጣሚ በመጠቀም የሁሉንም የባሪያ አሳዳሪዎችን አስተዳደራዊ መዋቅር ሙሉ በሙሉ በማፍረስ ነጻነታችንን መጎናጸፍ ነው የሚኖርብን። የእነዚህን ኢምፔሪያሊስቶች እርስ በርስ ጥል በዚህ መልኩ ነው ልንረዳ የሚገባን። ከማናቸውም ጎን በመሰለፍ የኢምፔሪያሊዝምን አገዛዝ እንዲቀጥል ተባባሪዎች መሆን የለብንም። ይልቁንስ የእነዚህን የዘመናዊ ጊዜ ባሪያ አሳዳሪዎችና ተባባሪዎቻቸውን ውድቀትና ሽንፈት እንኳን ደህና መጣህ በማለት ልንቀበለው የሚገባን። ምክንያቱም ይህን አጋጣሚ በአግባቡ መጠቀም ከቻልና በእኛ በኩል ያለውን የቤት ስራን በደንብ ከሰራን ይህ መልካም አጋጣሚ የለውጥ አብዮት ለመለኮስና ሁሉንም በአንድ ላይ ገርስሶ ለመጣል የሚደረገውን የትግል ጉዞ በአንድ እርምጃ ወደ ድል ያቀርበዋል።
እዩት ሲለዩን፣ እዩት ሲለዩን፣ እዩት ሲለዩን፣ ኢትዮጵያ የሚባል ሀገር የለም ሲሉን እኛም ዝም ብለን እንለያያለን። ከተነጋገርን ወህኒ እንወርዳለን። እዩት ሲለዩን፣ እዩት ሲለዩን፣ እዩት ሲለዩን፣ በዘር በሃይማኖት በጎሳ ሲለዩን እኛም ተቀብለን እንለያያለን። ከተነጋገርን ወህኒ እንወርዳለን። እኛማ እንኳን የመናገር የመኖር መብት የለን። እኛማ አይተን እንዳላየ ዞር እንላለን። እኛማ ሰምተን እንዳልሰማ ምናሉ እንላለን። እኛማ ወህኒ ቤት ቤታችን አርገን እንቆጥራለን። እዩት ሲለዩን፣ እዩት ሲለዩን፣ እዩት ሲለዩን፣ በቀበሌ ከፍለው በክልል ሲያጠፉን እኛም ተቀብለን እንለያያለን። ከተነጋገርን ወህኒ እንወርዳለን። እዩት ሲለዩን፣ እዩት ሲለዩን፣ እዩት ሲለዩን፣ የመናገር መብትን ሰጠነህ እያሉን በክልል ታግደን ምን እናወራለን?
ከተነጋገረን ወህኒ እንወርዳለን። እኛማ እንኳን የመናገር የመኖር መብት የለን። እኛማ አይተን እንዳላየ ዞር እንላለን። እኛማ ሰምተን እንዳልሰማ ምናሉ እንላለን። እኛማ ወህኒ ቤት ቤታችን አርገን እንቆጥራለን። እዩት ሲለያዩን፣ እዩት ሲለያዩን፣ እዩት ሲለያዩን። ሰንደቅ ዓላማችን ጨርቅ ነው እያሉን የክብሬ መጠሪያ ምልክት ነው ስንል ከተነጋገረን ወህኒ እንወርዳለን። እዩት ሲለያዩን፣ እዩት ሲለያዩን፣ እዩት ሲለያዩን። የአገራችን ችግር የብሔር ነው ሲሉን ካልተገነጣጠልን አይፈታም ሲሉን እኛም ዝም ብለን እንለያያለን። እኛማ እንኳን የመናገር የመኖር መብት የለን። እኛማ አይተን እንዳላየ ዞር እንላለን።